በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባ መቃርስና ሌሎች።
አባ መቃርስን አሃው ከእርሱ ጋር ደስ እንዲለውና ወይን እንዲጠጣ ሲጠይቁት እንዳዘዙት ከፈጸመ በኋላ በራሱ ላይ ከባድ ቀኖና ይሰራ ነበረ። ይኸውም ስለ አሃው ፍቅር ብሎ ስለ ጠጣው አንድ ጽዋ ወይን አንድ ቀን ሙሉ ምንም ውሃ ሳይጠጣ በጾም ቆሞ ሲጸልይ ይውላል። አሃውም ትንሽ እንዲያርፍ እያሉ አንድ አንድ ጽዋ እንዲጠጣ ሲሉት እርሱም ከእነርሱ ጋር አብሮ ደስ እንዲለው ሆኖ ይቀበላቸዋል። ከዚያ በኋላ ግን በራሱ ላይ ጽኑ ቀኖና በመስራት ሰውነቱን ይቀጣል። ረድኡ ይህንን ባየ ጊዜ እናንተ ባጠጣችሁት መጠን በበዓቱ ውስጥ በራሱ ላይ መከራና ቅጥቃጤን ይጨምራልና እባካችሁ ስለ እግዚአብሔር ብላችሁ አታጠጡት አላቸው። አሃውም ይህንን ባወቁ ጊዜ እርሱን ወይን ጠጣ ማለታቸውን ተዉ። የአባታችን የቅዱስ መቃርስና የቅዱሳኑ ረድኤት በረከት ከሁላችንም ጋር ለዘላለም ትኑር። አንድ አረጋዊ እንዲህ አለ። አንበሳ ኃያልና አስፈሪ ግርማ ያለው ነው። ነገር ግን ስለ ሆዱ ሲል በመብል ምክንያት በወጥመድ ውስጥ ይገባል። ኃይሉ ይደክማል፣ ይዋረዳል፣ ለሰዎችም መሳለቂያ ይሆናል። እንዲሁም መነኩሴም ቀኖናውን ከተወና በምኞት ድል ተነስቶ ሆዱንና ፍላጎቱን ከተከተለ ግርማው ይጠፋል፣ መሳለቂያም ይሆናል ይላል። አባ ዳንኤል እንዲህ አለ። አባ አርሳኔዎስ በገዳም ሳለ ከቤተ መንግስት የሆነ ታላቅ ሰው ከዘመዶቹ አንዱ የላከለትን በጣም ብዙ ገንዘብ ይዞለት መጣ። ገንዘቡን ወደ እርሱ ባቀረበው ጊዜ አባ አርሳኔዎስ ወደ ወንዙ ውስጥ ሊጥለው ሲል ያ ሰው እግሩ ላይ ወደቀና አባ እባክህ አትጣለው፣ አለበለዚያ ሕይወቴን ለመግደል አሳልፈህ ሰጠህ ማለት ነው በማለት ተማጸነው። እርሱም ለምን ይህንን መልእክት ይዘህ ወደ እኔ መጣህ? እኔ ከዚህ ሰው አስቀድሜ ሞቻለሁና አለው። የቅዱስ አርሳኔዎስ ረድኤት በረከት ከሁላችንም ጋር ለዘላለም ትኑር። በድጋሚ አባ አርሳኔዎስ በገዳም ሳለ አንድ ቀን ክፉ ሕመም በጽኑ አመመውና ሰርከ ህብስት እንዲገዙለት ፈለገ። ሆኖም የሚገዛበት ገንዘብ ስላላገኘ አንድ ሰው ወደ እርሱ መጣና ትንሽ ገንዘብ መጸወተው። እርሱም ተቀበለና አቤቱ ጌታዬ ሆይ ስለ ስምህ ስል ከሰው ልጅ ምጽዋትን እንድቀበል ስላደረግከኝ አመሰግንሃለሁ አለ። የቅዱስ አባታችን የአባ አርሳኔዎስ ረድኤት በረከት ከሁላችንም ጋር ለዘላለም ትኑር። ከአሃው አንዱ አባ ባውሚንን ታላቅ ኃጢአት ስለሰራው ለ3 ዓመት ንስሐ ልገባ እፈልጋለሁ ብሎ ጠየቀው። አረጋዊውም ልጄ ሆይ ይህስ በጣም ብዙ ነው አለው። ያ ወንድምም 1 ዓመትሳ አለው። እርሱም ይህም ብዙ ነው አለው። ከዚያም የነበሩ ሌሎች አሃው 40 ቀንስ አሉት። ይህም ብዙ ነው አላቸው። ወደዚያ ወንድም ዞር ብሎ ሰው በፍጹም ልቡ ከተጸጸተና ሁለተኛ ወደ ኃጢአት ላይመለስ ከወሰነ ንስሐውን በ3 ቀን ይቀበለዋል አለው። የቅዱሳኑ ረድኤት በረከት ከሁላችን ጋር ለዘላለም ትኑር። የአባ ባውሚን ረድኤት በረከት ከሁላችንም ጋር ለዘላለም ትኑር። ከአረጋውያን አንዱ እንዲህ አለ። አስገራሚ ነገር አለ። ለጸሎት ስንቆም እግዚአብሔር እንደሚያየንና አብሮ እንዳለ ነገራችንንም እንደሚሰማን ሆነን እንጸልያለን። ስንበድልና ኃጢአት ስንሰራ ግን እንደማያየንና ግብራችን እንደማያውቅብን እንሆናለን ይለናል። የቅዱሳኑ ረድኤት በረከት ከሁላችንም ጋር ለዘላለም ትኑር። አባ ወቅሪስን አባትህ ሞተ ብለው በነገሩት ጊዜ ዋሻችሁ፣ አባቴ የማይሞት ሰማያዊ ነውና አላቸው። የአባ ወቅሪስ ረድኤት በረከት ከሁላችንም ጋር ለዘላለም ትኑር። ዳግመኛም አባ ወቅሪስ እንዲህ አለ። እግዚአብሔር ተአምራት ባለማድረጋችን ወይም የተሰወረውን ምስጢር ባለማወቃችን ወይም የተራቀቀውን ነገር ባለመማራችን አይወቅሰንም። ስለ ኃጢአታችን ባናለቅስና ንስሐ ባንገባ ግን ስለዚህ ይወቅሰናል ይለናል።
የቅዱሳኑ ረድኤት በረከት ምልጃና ጸሎት ከሁላችንም ጋር ለዘላለም ትኑር።
አፈወርቅ ሚዲያ YouTube ቻናላችንን subscribe እና like በማድረግ ቤተሰብ ይሁኑ እያልን ሁልጊዜ የምንለቃቸው መንፈሳዊ ትረካዎችና ጣፋጭ ትምህርቶች እንዲደርሳችሁ የደወል ምልክቷን በመንካትና share በማድረግ አገልግሎታችንን ይደግፉ።
ሰላም እግዚአብሔር ከሁላችን ጋር ይሁን።